ሰላሙ አለይኩም ወራህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like share አድርጉ አድማጭ ተመልካቾቼ። እንግዲህ ኦሮሚያ እጅግ ለሰው ልጅ መኖሪያ አስቸጋሪ የሆነች የመጣች ክልል ናት ማለት ነው። ሌላው የትምህርት ሚኒስተራችን ናቸው እንግዲህ የዶክተር አብይ አህመድ ቀኝ እጅ የሆኑት ብርሃኑ ነጋ፣ ፕሮፌሰር ብርሃኑ ነጋ እንግዲህ በአማራ ተማሪዎች፣ በአፋር ተማሪዎች ላይ እና በጦርነት በከረሙ ተማሪዎች ላይ የተሰራ ግፍ አለ ማለት ነው። እንግዲህ አንድ ልጅ 12 ዓመት ወይም 12ኛ ክፍል ለመድረስ especially የገጠር እናቶች በመቀነታቸው አንጀታቸውን አስረው ነው ይህንን ልጅ 12 ዓመት ድረስ የሚያስተምሩት ማለት ነው። ስለዚህ ዝም ብሎ ባረባ ነገር እነዚህ ልጆች የከረሙት ጦርነት ላይ ነው። ደብተራችሁን መጽሐፋችሁን ጣሉና ተዋጉ ተብሎ፣ አገራችን ልትፈርስ ስለሆነ ተዋጉ ተብሎ እነዚህ ልጆች ሲዋጉ ነው የኖሩት። አዲስ አበባ ወይም ሌላው ክልል ቁጭ ብሎ በስነ ስርዓት መጽሐፉን እያነበበ እተፈተነ ተማሪ ጋር አንድ አይነት ውጤት ማድረግ እጅግ በጣም ያማል ማለት ነው። ይሄ ትውልድን መግደል ነው። ትውልድን መግደል ሆን ብሎ ሆን ተብሎ ማለት ነው። በዚህ ፈተና 85% ከመቶ ያለፉት የኦሮሚያ ልጆች ብቻ ናቸው። ስለዚህ በዚህ ዓመት ትምህርት ቤት ዩኒቨርሲቲ የሚገቡት የኦሮሚያ ልጆች ብቻ ናቸው ማለት ነው። አስቡት። ይሄ ሆን ተብሎ ትውልድን መግደል ነው። በቃ ሆን ተብሎ ትውልድን መግደል። 12 ዓመት ድረስ ሲማር አንድ ልጅ ምን ያክል ወጪ አውጥቷል? ቤተሰቦች ውስጥ በሱ ምን ያክል ደክመዋል ማለት ነው። 12 ዓመት ተምሮ አትፈለግም ማለት ይሄ ልጅ እንግዲህ አስቡት፣ አገሬ እንዳትፈርስብኝ ብሎ ጥይት ተሸክሞ ነው እንትን መተኮስ የሚችል እየተኮሰ፣ የማይችል ደግሞ እያቀበለ፣ ስንቅ እያቀበለ እንትን የተፈተነ ተማሪ እንዴት ተደርጎ አዲስ አበባ ወይም ሌላ ክልል ውስጥ የተፈተኑ ተማሪዎች ጋር እኩል መታየቱ እጅግ በጣም ያማል ማለት ነው። ይሄ ትውልድን መግደል ነው። ሲጀመር ፈተና የተሰረቀ ፈተና ነው። ተሰርቆ ፈተናው ተሰጥቶበታል። በየክልሉ አንዳንድ ትምህርት ቤቶች የፈተናው መልሱ ተሰርቆ ተሰጥቷል። ስለዚህ ይሄ ባለበት ሁኔታ ከመቶ 25% ነው ዘንድሮ ዩኒቨርሲቲ የሚገባው ተባለ። እሺ ብለን እሺ ብሎ ሁሉም ሰው ተቀብሏል ማለት ነው። ለምን? ብዙ ዩኒቨርሲቲዎች ስለተቃጠሉ ተቃጥለዋል። እሺ ተቃጥለዋል። ስለዚህ 80%፣ 85% በእነዚህ ባሉ ዩኒቨርሲቲዎች ላይ የሚማሩት ተማሪዎች የኦሮሚያ ክልል የመጡ ተማሪዎች ብቻ ናቸው ተብሎ ቁጭ ብሏል ማለት ነው የትምህርት ሚኒስትራችን። ኧረ ያሳቅቃል። እውነት በጣም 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 ያሳቅቃል። ወደ የት እየሄድን ነው? ኢትዮጵያ፣ የኢትዮጵያ መንግስት ኢትዮጵያን ወደ የት እየወሰዳት ነው? ወደ የት እየወሰዳት ነው? እነዚህ ልጆች ደብተር የነበራቸው አልነበሩም። እዚህ ፈተና ላይ ቁጭ ያሉት ደብተር የላቸውም፣ አጋዥ መጽሐፍ የላቸውም። ሌላ የድሮ ፈተናዎች ሽቶች ተሰርቀው ተቃጥለዋል። ምን አንብበው ነው እነዚህ ተማሪዎች እንደዚህ አይነት ውጤት ላይ እንደዚህ አይነት ተደርጎም እንደውም በሰላም ጊዜ ሆኖ የማያውቅ ውጤት በዚህ ውጤት በዚህ ታልፋላችሁ ማለት ምንም ይባል ቀልድ ነው ይሄ። መቼ አንብበው መጽሐፍ ተቃጥሏል፣ ሽቶች ምናምኖች ተቃጥለዋል። እነዚህ ልጆች ሳይዘጋጁ ሳያነቡ ዩኒቨርሲቲዎች ስለተቃጠሉ ነጥቡን ከፍ አድርገነዋል። ድጋፍ ያስፈልግ እኮ ድጋፍ ያስፈልግ ለእነዚህ በጦርነት ለከረሙ ክልሎች ድጋፍ ያስፈልጋቸው ነጥቡን ከፍ አድርገነዋል ዩኒቨርሲቲዎች ስለተቃጠሉ። እንዲህ አይነት ቀልድ አለ በትውልድ ላይ ቀልድ። ይሄ እኮ አንድ generation እኮ ነው የሚገለው። አንድ generation ይገላል ይሄ። አንዳንዱ ሰው እንደ ቀልድ ሊያው ሊመለከተው ይችላል፣ ግን ይሄ እጅግ በጣም አደገኛ ነገር ነው። በጣም በጣም አደገኛ ነገር። ይሄ ማለት እነዚህ ዘንድሮ ትምህርት ያልገቡ፣ ወደ ዩኒቨርሲቲ ያልገቡ ልጆች አንድ generation ሞተ ማለት ነው። እነዚህ ልጆች ምንድነው ዕጣ ፈንታቸው? የቀን ስራ ሰርቶ ነው ኢትዮጵያ ውስጥ የሚኖረው? ይሄ 12 ዓመት የለፋች ወይም የለፋ ተማሪ በጣም በጣም ይገርማል። በጣም ይገርማል። ይሄ ተጠንቶበት የተሰራ ስራ ነው። ተጠንቶበት እንትን ጦርነቱ የተደረገው ተጠንቶበት አማራ ክልል ላይ ተጠንቶበት ነበር የተደረገው። አሁን ደግሞ ተጠንቶበት የተደረገ ነው ይሄ የፈተና ውጤት።
እኔ ምን አይነት ሰው ነው ትምህርት ሚኒስቴር ላይ የተቀመጡ እነዚህ የማያገናዝቡ ሰዎች ማለት ነው። የማያገናዝቡ ሰዎች በትውልድ ላይ እንደዚህ አይነት ጭካኔ የዛን ሰዓት እያንዳንዱ ተቋማት እየዘጋ፣ ትምህርት ቤቱን እየዘጋ፣ ባንክ ቤቱን እየዘጋ አዲስ አበባ፣ ባህር ዳር ትሸሽ የነበረ አመራር እነዚህ ጀግና ተማሪዎች ደብተራቸውን አስቀምጠው ነው የተዋጉት። ተዋግተው እንትን የሬንጀር ለብሰው ቁጭ ያሉ ተማሪዎች ሬንጀር ለብሰው ነው የተፈተኑት። ለነዛ ተማሪዎች ድጋፍ ሲያስፈልግ እያንዳንዱ አመራር ቁጭ ብሎ አዲስ አበባ ሆቴል ተይዞለት የከረመ አመራር አሁን በነዛ ህይወት ላይ መቀለድ ማለት ምን ማለት ነው? ምን ማለት ነው? በነዛ ልጆች ህይወት ላይ መቀለድ፣ ለነዛ ለልጆች ድጋፍ ሲያስፈልግ የተሰረቀ ፈተና፣ ፈተናው ተሰርቆ ተሰጥቷል በሌሎች ክልሎች። አሁን እኮ ኢትዮጵያ ውስጥ የተደረገ ያለ ምንድን ነው? ማን ከማን ክልል ብዙ አለፈ ነው። በቃ ምንድን ነው ደግሞ ያ በጥራት አይደለም፣ በሰረቃ ውጤቱ ይሰረቃል፣ መልሱ ይሰረቃል፣ ይሰጣል። ከዚህ ክልል ይሄ አልፏል፣ ይሄ ተማሪ ጥራት የሚባል ነገር የለም፣ በቃ የለም። ይሄ ደግሞ ምንም ምንም ውድድር ወደፊት እንዴት ተደርጎ ነው ይቺ አገር ከፍ የምትለው የኛ ሀገራችን? ሰው በጭንቅላቱ መመረስ ሲገባው በእንትኑ ባለው በክልሉ አመራር ቅዋ ባለው ኃይል ተማሪ እየተገመገመ የሚያልፍ ከሆነ ነገ ጠዋት ዩኒቨርሲቲዎች ውስጥ ረብሻ የሚያነሳው እንደዚህ አይነቱ የተመረጠ ድንጋይ ነው ማለት ነው። ነገ ጠዋት ገብቶ ዩኒቨርሲቲ ይዘው አለበት ያቃጥላል፣ የብሔር እንትን ያስነሳል። ለምን በእውቀት አይደለም የሚሄደው፣ ይሄ በቅዋ ነው፣ ዝም ብሎ በጉልበት በተረኝነት የገባ ነው። ይሄ ነገ ጠዋት ዩኒቨርሲቲ ያቃጥላል፣ መምህሮችን ይደበድባል፣ ተማሪዎችን ይደበድባል። እንዲህ አይነቱ ትውልድ ማለት ነው። ስለዚህ በጣም አደገኛ ነገር ነው። የትምህርት ሚኒስቴር ይሄንን ነገር የተማሪዎችን የወላጆቹን ነገር መስማት ማዳመጥ አለበት። የሚሰራው ለኢትዮጵያ ከሆነ፣ ለኢትዮጵያ ተማሪዎች ከሆነ የሚሰራው ይህንን ነገር ተግምት ውስጥ ማስገባት አለበት። የት የተፈተኑትን ነው የአፋር ልጆች፣ የአማራ ክልል ተማሪዎች፣ የጎንደር፣ የሸዋ፣ የወሎ የት ነው የተፈተኑት? የት ነው መጽሐፋቸው? ይሄ ተግንዛቤ ውስጥ አይገባም። ሌላው ኦሮሚያ ክልል ነው። አድማጭ ተመልካቾች፣ እንግዲህ ኦሮሚያ ክልል እጅግ በጣም ለመኖር አስቸጋሪ፣ እኔ ወደፊት ምን አይነት የውጭ ሀገር ቱሪስቶች ኦሮሚያ ክልል ለመገንባት ወይም ኦሮሚያ ክልል ለመግባት እጅግ በጣም አደገኛ እየሆነ ነው። የኦሮሚያ ክልል አመራሮች ኦሮሞን ጠቀምን ወይም የኦሮሞን ሕዝብ ጠቀምን እያሉ እጅግ በጣም ክልሉን እያቆሸሹት ነው ያሉት። በዚህ ሰዓት ስድስት የህንድ ዜግነት ያላቸው ለማዕድን ቁፈራ ገብተው ኦሮሚያ ታስረዋል፣ ታግተዋል። የት እንዳሉ የማይታወቅ።